ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 2 ላይ ነው ያለነው፣ the number system። ዛሬ exercise 2.19ን እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን። እኔ ራሴ ምላሽ በፍጥነት እሰጣችኋለሁ። እንዲሁም የዩቲዩብ ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን፣ እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ exercise 2.19። እሺ፣ የመጀመሪያ ጥያቄ represent each of the following using interval notations, using interval notations። እኔ ግን ስሰራላችሁ interval notation ኑንም አሳያችኋለሁ። እንዲሁም number system ላይም ደግሞ number line ም ላይ እንዴት እንደምታስቀምጡ አብሬ አሳያችኋለሁ ጎን ለጎን ማለት ነው። ስለዚህ ከ interval notation ኑ እንጀምር። እሺ፣ real numbers between -3 and 8 ይለናል። Including both end points ይለናል። ስለዚህ ይሄ including ስለሚል የ including ምልክት ይሄ እንደሆነ ከዚህ በፊት አይተን ነበረ። ስለዚህ ከ -3 እስከ ስንት ድረስ? እስከ 8 ድረስ እናደርግና ይሄንንም including ስለሆነ በዚህ መልኩ እንዘጋዋለን ማለት ነው። ሁል ጊዜ ሁል ጊዜ the smallest number እዚህ ጋር ይቀመጣል። The smallest number፣ smallest ኡ እዚህ ይቀመጣል። Largest ኡ ደግሞ እዚህ ጋር ይቀመጣል ማለት ነው። በዚህ መልኩ እናስቀምጣለን ማለት ነው። እሺ፣ አሁን end point ኦቹ include ባይሆኑ ኖሮ፣ include ባይሆኑ end point ኦቹ እንዴት ነው የምናስቀምጠው? እንደዚህ ከ -3 እስከ 8 ብለን በዚህ መልኩ ነው የምናስቀምጠው። ነገር ግን ለዚህ ጥያቄ including end point ስለሚል መልሳችን የቱ ይሆናል? ይሄ ይሆናል፣ ይሄ ይሆናል ማለት ነው። እሺ፣ አሁን ደግሞ number line ላይ እንዴት እንደምናስቀምጥ እንይ። እሺ፣ -3ን locate እናድርግ መጀመሪያ። -3 የት አካባቢ ነው? በ -2 እና በ -4 መካከል ስለሆነ እዚህ አካባቢ ይሆናል ማለት ነው። ሌላ 8 ደግሞ እዚህ ጋር አለ። 8 ይሄ አለ ማለት ነው። ከዚህ በኋላ ምን ማድረግ ነው ማለት ነው? ይሄንን እንደዚህ ማገናኘት፣ በዚህ መልኩ ማገናኘት እንችላለን ማለት ነው። ሌላ ደግሞ እንደዚህም ሊሆን ይችላል። ይሄንን እንደዚህ አድርገን ማሳየትም እንችላለን። እንደዚህ አድርገንም ልናሳይ እንችላለን ማለት ነው። ጥሩ፣ ወደ ቀጣይ ጥያቄ እንሂድ። እሺ፣ B, real numbers between 4 and 6 excluding ይላል እዚህ ጋር፣ excluding the end points, excluding the end points ይለናል። ስለዚህ በአራትና በስድስት መካከል ነው። ነገር ግን end point ኦቹ ምንድን ናቸው? Excluded ናቸው። Excluded ከሆኑ ደግሞ በዚህ መልኩ ነው የምናሳየው ማለት ነው። በአራትና በስድስት ይኸው ትንሹ እዚህ ጋር ነው የተቀመጠው፣ ትልቁ እዚህ ነው የተቀመጠው። በ comma ነው የተለዩት። ይሄ interval notation ኣችን ነው። አሁን ደግሞ number line ላይ አራትንና ስድስትን እንዴት በአራትና በስድስት መካከል ያሉ ቁጥሮችን እንዴት እንደምናስቀምጥ እኒ በጣም the simplest form ኡ ይሄ ነው። እንዲች አድርገን ከዛ ስድስትም ላይ መተን እንደዚህ ማስቀመጥ እንችላለን። ሌላኛው አቀማመጥ ደግሞ እንዴት ነው? እዚህ ጋር hole እናደርጋለን። አራት excluded ስለሆነ፣ እዚህ ጋርም ስንመጣ ደግሞ ስድስት excluded ስለሆነ hole እናስቀምጣለን። ከዚህ በኋላ ይሄንን ምን ማድረግ? ማገናኘት። ይሄን number line ኑ ላይ ነው የምናመጣው ማለት ነው። Number line ኑ ላይ አምጥተን ቁጭ ስናደርገው የ number line notation ኣችን ይሆናል ማለት ነው። እሺ፣ C ደግሞ ምን ይላል? Real numbers on the right of -1 including -1 ይለናል። Including to the right ነው የሚለን። አሁን -1 አለች እዚች ጋር፣ to the right ወደዚህ ማለት ነው። ስለዚህ ይሄ ምንድን ነው የሚሆነው ማለት ነው? ከ -1 including ስለሚል እንደዚህ እናደርግና እስከ ስንት? እስከ positive infinity ድረስ፣ እስከ positive infinity ድረስ በዚህ መልኩ እናስቀምጣለን ማለት ነው። እሺ፣ ከ -1 እስከ positive infinity በዚህ መልኩም ሊያስቀምጥ ይችላል የተለያየ መጽሐፍ ላይ። ብዙ ጊዜ ግን ይሄ positive ላይጻፍ ይችላል፣ ምንም እንደዚሁ ይታወቃል። ነገር ግን negative infinity ከሆነ የግድ መጻፍ አለበት። እሺ፣ number line ላይ ደግሞ እኒ እስኪ number line ላይ -1 እዚህ ጋር ነው ያለችው። ከ -1 to the right ስለሚል ወደዚህ አቅጣጫ ማለት ነው። ስለዚህ እዚች ላይ እንመጣና እንድች አድርገን ይሄንን አቅጣጫ እንደዚህ እናሳያለን ማለት ነው። ስለዚህ ይሄ ምን ይሆናል ማለት ነው? On number line በዚህ መልኩ እናሳያለን ማለት ነው። ወይም ደግሞ እንደዚህም ልናሳይ እንችላለን። እችን እንደዚህ ድፍን አድርገን ከዛ እንደዚህ መሄድ፣ በዚህ መልኩም ልናሳይ እንችላለን። ብዙ አማራጭ አለ ማለት ነው።
እሺ፣ ሁለተኛ ጥያቄ represent each of the following intervals on the number line። አሁን ደግሞ interval ነው የተሰጠን። የተሰጠንን interval በ number line ላይ አሳዩን የተባልነው ማለት ነው። እሺ፣ የመጀመሪያ ጥያቄ ከ1 እስከ 3፣ ከ1 እስከ 3፣ ነገር ግን አንድ ምንድን ናት? አንድ included ናት። ስለዚህ አንድ እቺ ናት። አንድ included ስለሆነች በዚህ መልኩ እናሳያለን። Three ላይ እንሄድና ድች እናደርጋለን። ምክንያቱም included ስላልሆነች፣ three included ስላልሆነች በዚህ መልኩ እናስቀምጣለን ማለት ነው። ስለዚህ ይሄ ምን ይሆናል? Number line ላይ አቀማመጡ ይሆናል ማለት ነው። ሌላኛው አማራጭ ደግሞ እዚሁ number line ላይ እቺን ድፍን እናደርጋታለን እንደዚች። ለምን? አንድ included ስለሆነች። ከዛ እንመጣ እንመጣና ልክ three ላይ ደርሰን እቺን ምን እናደርጋታለን? Hole እናደርጋታለን ማለት ነው። በዚህ መልኩም ልናሳይ እንችላለን ማለት ነው። B ከ negative infinity እስከ negative 5 ድረስ including negative 5፣ negative አምስትም ይካተታል ማለት ነው። ስለዚህ ከ negative infinity፣ negative infinity ማለት ይሄ ነው፣ ወደዚህ ማለት ነው። ከዚህ እስከ የት ድረስ? እስከ negative 5 ድረስ including negative 5 ማለት ነው። ስለዚህ እንዲች እናደርግና ይህንን እንደዚህ ማሳየት እንችላለን ማለት ነው በዚህ አቅጣጫ። ወይም ሌላኛው አማራጭ ደግሞ እዚች ጋር ምን እናደርጋለን? እቺን ድፍን እናደርጋትና ከዛስ ይህንን እንደዚህ በቀስት ማሳየት። ይሄ ምን ያሳየናል ማለት ነው? ከ negative infinity እስከ 5 ድረስ including 5 ይሄንን ያሳየናል ማለት ነው። በዚህ መልኩ ማስቀመጥ እንችላለን። C በአንድ ሁለተኛና በሶስት መካከል ይለናል። በአንድ ሁለተኛና በሶስት መካከል ሁለቱም ምን አይደሉም ማለት ነው። አሁን include አይደረጉም ማለት ነው። እሺ፣ አንድ ሁለተኛ እዚህ አካባቢ ይሆናል። በምንና በምን መካከል ስለሆነ? በአንድና በሁለት መሀል ስለሆነ ማለት ነው። ስለዚህ እቺን እንደዚች open interval እናደርጋታለን። ከዛ ሶስትም ላይ እንሄድና ሶስትንም እንደዚች open interval እናደርጋታለን። በዚህ መልኩ ማሳየት እንችላለን። በተጨማሪ እዚች ጋር open እናደርጋለን። እዚች ጋም open እናደርግና ከዛ ይሄንን ምን ማድረግ? እንደዚህ ማገናኘት። በዚህ መልኩም ማሳየት ይቻላል። እሺ፣ D ላይ ስንሄድ ደግሞ በ negative 2 እና በ4 መካከል፣ ከዛስ union ከ5 እስከ positive infinity። አሁን negative 2 ላይ እንሂድ። Negative 2 ማለት ይሄ ነው። ሌላስ four፣ four ማለት ደግሞ ይሄ ነው። ከዛስ አምስት፣ አምስት ማለት ደግሞ ይሄ ነው። እሺ፣ በ negative 2 እና በ4 መካከል እሱን እንደዚህ እናሳያለን። Included ስላልሆኑ በዚህ መልኩ እናሳያለን። ከዛስ ከ5 ጀምሮ እስከ positive infinity እሱም በዚህ እናሳያለን ማለት ነው። ይሄ ደግሞ መሀላቸውን እንደዚህ አድርገን በዚህ መልኩ ማሳየት እንችላለን ማለት ነው። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄንን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ ደግሞ በተሻለ ስራ እስከምንገናኝ ሰላም ቆዩ። ቻው።